ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ ወይ? ነው ያለው። አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የኩናፋ አሰራር ነው። ይሄ ቅቤ ነው፣ የተፈጨ ስኳር፣ ቅቤ፣ የተፈጨ ስኳር እና ይሄ የበቆሎ ዱቄት፣ جبن ኬሪ እና ደግሞ semolina የሚባል አለ። قشطة ያስፈልገናል እና ደግሞ حليب fresh ማለት ነው ያስፈልገናል። ከዛ سكر ያስፈልገናል ሻዕርየው ለመስራት። ስለዚህ ወደ አሰራሩ እንግባ ማለት ነው። ቅቤውን አቅልጨዋለሁኝ። ስለዚህ አሁን ሻዕርየውን እንሰራለን። ስኳሩን እንጥደዋለን። አንድ እንደዚህ ታደረግን በመለኪያው፣ ውሃውንም አንድ ነው የምታደርጉት በዚሁ ልክ ማለት ነው። ይሄ አንድ ኩባያ ነው። ስለዚህ ውሃውንም እንደዚሁ ተመሳሳይ ነው የምታደርጉት። አታበዙም፣ አታሳንሱም። በቃ አሁን እሳት ላይ ትጥዱታላችሁ። ከዛ ይፈላል ማለት ነው። እሱ ላይ ደግሞ የምትጨምሩበት ነገር ምንድን ነው? እንደዚህ ካማሰላችሁ በኋላ ይሄ እኮ ምን ነበር ስሙ አለ ماي ورد የሚባል ማለት ነው። ስለዚህ ماي ورد ታደርጉበታላችሁ። ይሄ የምታዩት ይሄ ነው ሎሚ ነው፣ ليمون ማለት ነው። ትንሽ ታደርጉበታላችሁ። ሎሚም normal ሎሚ ማድረግ ትችላላችሁ። እኔ ይሄ ስላለኝ ነው። እና በግጣሟ ደግሞ ይሄን ታደርጋላችሁ ماي ورد ማለት ነው። በዚች በግጣሟ ብዙ አትሙሉት፣ ትንሽ ነው ለሽታው ነው እንትን የሚለው። ስለዚህ ታደርጉበታላችሁ እዛው ላይ ማለት ነው። ከዛ አሁን ይፈላል እሱ ማለት ነው። ከዛ ይበቃዋል ከፈላ በኋላ ሲቀልጥ ነው። እዚህ ጋር ተመልካቾቼ fresh حليب ማለት ነው። እኔ ያደረግኩት 2 ኩባያ ነው። Fresh حليب 2 ኩባያ ታደርጉና جبن ኬሪ 3 ታደርጋላችሁ። ይሄ ደግሞ 2 ማንኪያ ታደርጉበታላችሁ። ይሄ የምታዩት حليب ና جبن ኬሪ ነው። 3 جبن ኬሪ፣ 2 ደግሞ fresh ማለት ነው። ከዛ ይሄን ታደርጉበታላችሁ 2። ከዛ ታማስሉታላችሁ በደንብ አድርጋችሁ ታዋህዱታላችሁ። حليب ኡን፣ جبن ኬሪውንና ይሄን ከዛ قشطة ከበሰለ በኋላ አሁን የምታደርጉት ኩናፋውን የሆነ ሳህን ላይ ታደርጋላችሁ። ስለዚህ ሳህኑ ላይ ካደረጋችሁ በኋላ እንትን አንድ ጥቅጥቅ ታደርጉታላችሁ ላም እስከሚል ድረስ ማለት ነው። በደንብ እንደዚህ ጥቅጥቅ ነው የምታደርጉት። ስብርብር ታደርጉታላችሁ። ከዛ ላም ይላል። ከዛ በኋላ ልካችሁን እናንተ ናችሁ የምታውቁት። እንደዚህ ስብርብር ካደረጋችሁት በኋላ በደንብ ከደቀቀ በኋላ ከላይ ማለት ነው ይሄ ምንድን ነው ስኳር ነው የምታደርጉበት። ይሄ የተፈጨውን ስኳር አታብዙበት፣ እንዲሁ ዝም ብሎ ባታደርጉም ችግር የለውም። እኔ ግን አደርጋለሁ ሴትዮ እንዳሳየች ከሆነ። ስለዚህ ትንሽ የተፈጨ ስኳር ታደርጉበታላችሁ። እንደዚህ ከላም በኋላ ቅቤውን አሁን ትንሽ የተፈጨውን ስኳር ሻይ ማንኪያ ታደርጉበታላችሁ ከላይ። ከዛ በኋላ ይሄን ቅቤ ነው የምታደርጉት። በቅቤው በደንብ አድርጋችሁ ታሹታላችሁ። በደንብ አድርጋችሁ ማለት ነው። አሁን ቅቤ ታደርጉና በደንብ ታሹታላችሁ። በቅቤ ብቻ ነው፣ ሌላ ምንም ነገር አይጨመርበትም። በኋላ ስንያውን ታምጡና ከታች እንትን ትሉታላችሁ። እንደዚህ በዚህ መሰረት እያስተካከላችሁ በደንብ ወደ ታች እንትን ትሉታላችሁ፣ ልስቅ እንዲል ማለት ነው። በደንብ አድርጋችሁ እንደዚህ በደንብ ጫን እያላችሁ ስንያው ላይ መስተካከል አለበት። ስለዚህ እንደዚህ እያስተካከላችሁ አድርጉት በደንብ አድርጋችሁ። ጫን እያላችሁ እንደዚህ ልስቅ ይላል በራሱ ጊዜ ማለት ነው። ቅቤው ስላለ እኩል ክፍል አድርጋችሁ ነው፣ ሁሉንም ኩናፋ አይደለም የምታደርጉት። ስለዚህ አሁን ይሄ ግማሹን ነው እንደዚህ የምታደርጉት። በላዩ ላይ ቅድም የሰራችሁትን ታደርጉበታላችሁ ከላይ ማለት ነው። እንደዚህ በደንብ ከተስተካከለ በኋላ ይሄን የምታደርጉበት ቅድም የሰራችሁት።
ስለዚህ እንደዚህ በደንብ አድርጋችሁ ቅብት አድርጉት አስተካክላችሁ ማለት ነው። በዚህ መሰረት አሁን የምታደርጉት ደግሞ ከላይ ኩናፋውን ማለት ነው የምታደርጉበት። በደንብ ሁሉንም ይሄን ነጩን ልብስ አድርጉት። እንደዚህ ካዳረሳችሁ በኋላ ወደ ታች እንትን አሁንም ለማስተካከል ሞክሩ። እንደዚህ በእጃችሁ በደንብ መልበስ አለበት። ይሄው በደንብ ልስቅ ማለት አለበት እኩል በኩል። እንደዚህ ካደረጋችሁ በኋላ አሁንም ቀጥታ ምንድን ነው የምታደርጉት? ወደ ፍሮን ነው የምትወስዱት። በፊት እኔ ትንሽ ደቂቃ ለኩሸዋለሁ ሞቅ እንዲል ፍሮኑ። ስለዚህ አሁን ከታች ነው የምታደርጉት መጀመሪያ ማለት ነው። መጀመሪያ ከታች ነው ይሄው እና በልክ ነው የምታደርጉት። ሲበስል እንገናኛለን ከላይ። ከዛ ይሄ ውዶች አውጥቼዋለሁ። ከላይ ማድረግ እንዳትረሱ።
ከላይም ከታችም ቡኒ መሆን አለበት ማለት ነው። ይሄ ቡኒ ይሆናል። ስለዚህ አሁን የምታደርጉት ሼራውን ታደርጉበታላችሁ ማለት ነው። በፊት ያቀለጥነውን ስኳር ሽራ የሰራነውን እንደዚህ ከላይ ታደርጉበታላችሁ በደንብ። ከዛ በመቀጠል ያው ጨርሰናል። መብላት ነው እንጂ ሌላ የሚደረግ ነገር የለውም እላችኋለሁ ውድ ተመልካቾቼ። እንደዚህ አድርጎ በቃ።
ውድ ተመልካቾቼ ስለተከታተላችሁ አመሰግናለሁ። ይሄን ይመስላል። በጣም የሚያምር ኩናፋ ነው የሰራሁት። ስለዚህ ሰርታችሁ ሞክሩት ለረመዷን እና ቻው ቻው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።